አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የኦካስቲው ቤተሰቦች፣ በያላችሁበት ሰላም ጤና ፍቅሩን ያብዛላችሁ ያብዛልን። ኢትዮጵያ ሀገራችንንና ሕዝቦቻችንንም አላህ ሰላም ያደርግልን። ጫጫታ አለ፣ ውጪ ላይ ነኝ ዛሬ ጁምአ አይደለ? ልክ እንደዛ ማለት ነው። ወጣ ብዬ ነው ያለሁት። ፀሐዩ እስኪ ነው መታየት አይቻልም፣ እንደው ምንም ማድረግ አይቻልም። ግን ደስ ስላለኝ ውጪ ላይ ነው ያለሁት ከጧት ጀምሬ ማለት ነው። ለማንኛውም ደህና ናችሁልኝ? ጁምአችሁ እንዴት እያለፈ ነው? ከኔ ጋር አልሐምዱሊላህ ሁሉ ነገር እጅግ በጣም ሰላም፣ እጅግ በጣም መልካም ነው። ከእናንተ ዘንድ ስራ፣ ጤንነቱ ሁሉ ሰላም፣ ሁሉ መልካም ነው። ሀገራችንንም አላህ ሰላም ያደርግልን፣ ኢትዮጵያችንን ይጠብቅልን፣ ህዝቦቻችንንም እንደዛው ከየሁላችን ዘንድ ብቻ ሰላሙን ያስፍንልን። ይህንን ምርጫ አላህ ሰላም ያሳልፍልን። በነገራችን ላይ የዚህ ድምፅ አስፈላጊ አይደለም። ምክንያቱም ንፋስ አለ፣ እንደምታዩት ወፎች ይዘምራሉ። በጣም ብዙ ድምጸት አለ ውጭ ላይ። ሰላም አገኛለሁ። በነገራችን ላይ እንደዚህ ውጭ ላይ እንደዚህ ድብር ምናምን ምናምን ሲለኝ ውጭ ላይ ነው የምቀመጠው። ውሻዬን አመጣና እሱ ጋር ምናምን አሁን ይረብሸኛል ብዬ ነው ካሜራ አይቶ አድቦ የሚቀመጥ አይደለም፣ የሆነ የሚያቅበጠብጠው ነው። ለዚያ ነው። በዛ ላይ ማሻአላ እንዴት ላሳያችሁ ምርጥዬ ወፍ እስኪ እና እንደዛ ነው እላችኋለሁ። ለማንኛውም ቡና እየጠጣን እንግዲህ ያው አሪፍ ቆይታ ይኖራችኋል ብዬ ተስፋ አደርጋለሁ። አብረን ጁሙአችንን እንዲፈታ ምናምን እያለን እያሳለፍን ነው። ከእናንተም ዘንድ አሁን እንግዲህ ወይ በስራ ነው ወይ ደግሞ ከጓደኞቻችሁ ጋር ነው ወይ በሆነ ነገር ነው ምናምን ምናምን። እኔ እንኳን በዚህ መልኩ እያሳለፍኩት ነው። እስኪ ቡና መመረቅ የሚችል መርቁኝ አቦ። ቡና ሳፈላ ተለምኜ ቡና ማፈላውን ነገር አስታውሳለሁ። በጣም ተለምኜ ነው እቤት እናቴ ጋር ካልሆነ በስተቀር ሌላ ቦታ ላይ ብቻዬንም ባለሁባቸው ምናምን ተለምኜ ነው ቡና የማፈላው ማለት ነው። ምክንያቱም ቡና ሲጣፍጥልሻል ስለምባል መለመን ስለምፈልግ ማለት ነው። አቤት በቃ መለመን ማን ውስጥ እኮ ነው እውነት። ምናልባት ሴትነቱ ይሁን ምን እርግጠኛ አይደለሁም። ብቻ ዳይ መጠናት እወዳለሁኝ እና ተለምኜ ምናምን ነው ቡና ሳፈላ። እንዲህ ዝም ብዬ በቀላል ማፈላ ልጅ አይደለሁም። እና ለእናቴ ብቻ ነው እንደዛ የማደርገው። እናቴ ቤት ካለሁኝ ወይንም ደግሞ እናቴ ጋር ሆኜ ሳልታዘዝ ነው የማደርገው ሁሌ ዙሁር ላይ ወይም ምሳ ሰዓት ላይ ምናምን። አገር ቤት ሄዳችኋል አይደል? በእርግጠኝነት በሀሳብ አገር ቤት ናችሁ። የወፉ የምኑ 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 በቃ ሳሩ በቃ ሁሉ ነገር። እኔ በቃ ስጥም ነው የምለው። እንደዚህ ድብርም ሲለኝ የሆነ በቃ እንዴት ነው አንዳንዴ አንዳንዴ ብቻ ሳይሆን ሁልጊዜም ቢሆን የሰው ልጅ በህይወቱ ሁልጊዜ ደስተኛ መሆን አይችልም። ይከፋል፣ ይብሳል። የሆነ ሁለ ነገሮች ስልችት ወይ መደጋገማቸው ወይ መደራረባቸው ወይ ደግሞ እንዴት ነው አላውቅም፣ ደስ ማይል ስሜት ብቻ ይሰማችኋል። እኔም ልክ እንደዛ ሲሰማኝ ከወፎቹ ጋር ቁጭ ብዬ እንደዚህ ምናምን የማሳልፈው ነገር ደስ ይለኛል። አገር ቤትም እያለሁኝ እንደዚህ አይነት ነገር ደስ ይለኛል እውነት ለመናገር። More ደግሞ ጫካ ነገር ምናምን መሄድ በጣም እወዳለሁ። በተለይ high school ካለሁ high school እስከደረስኩበት እድሜ ድረስ ጫካ በጣም እወዳለሁ። የሆነ ጭር ያለ ምናምን። ከዛ በፊት እንኳን ስለምፈራም ከቤትም ማን ያስወጣኝም የትም ጫካ አልገባም፣ የትም ጫካ አልሄድም። High school ላይ ግን ያው ጥናት በሚል ተልካሻ ምክንያት እንወጣለን ማለት ነው። እየጠጣችሁ እና ባጭሩ በዱዓችሁ አስቡኝ።
እውነት በዱዓችሁ አስቡኝ። ብዙ ነገሮች ባላሰብኳቸው መልኩ ወይንም ደግሞ እንዴት ነው በቃ በጣም ብዙ ነገሮች fail እያደረጉ ነው። ለምን እንዴት አላውቅም። አላህ ስለፈቀደና ስለወደደ ይሆናል። በእርግጥ ምንም ማድረግ አይቻልም። አልሐምዱሊላህ ብሎ መቀበል ነው። ብቻ አብዝቶ ትዕግስቱን ይስጠኝ ከማለት ውጭ ግን ምንም ማድረግ እንደማልችል አውቀዋለሁ። ሁሉም የሱ ውሳኔ ስለሆነ ማለት ነው። ብቻ በዱዓችሁ አስቡ። ሙስሊሞቹም በዱዓችሁ፣ ክርስቲያኖቹም በጸሎታችሁ። እስኪ ወረድ በሉ። ምንድን ነው ድምጽ ብቻ? በነገራችን ላይ ኮባም አለኝ እኮ፣ አያችሁት አይደል? በጣም አሪፍ አሪፍ ኮባ፣ ድፎ ዳቦ እንደውም ብዙ ጊዜ የምጋግረው በኮባ ነው። የውሃ ዳቦ፣ ህብስት፣ ገደመኔ ምናምን ከዛ ከዚያ ነገር ኮባው ደስ ይለኛልና በኮባ ነው የምጋግረው። ከእንጀራ ቀጥሎ ሌላ ነገር መብላት ስፈልግ። ቀጥታ live ነበር ልገባ የነበረው ግን እምቢ አለኝ። Data ሊያስገባኝ አልቻለም። ጥዑም ቡና ለጽላ በጣም ቆንጆዬ ቡና ነው። ራሴን ለማድነቅ አይደለም፣ በነገራችን ላይ በጣም አሪፍ ቡና ነው። በእርግጥ ራሴን ራሴ ካላደነኩኝ ማን ሊያደንቅልኝ ይችላል? ከራስ በላይ ንፋስ የለም። ሶፍት ምናምን አላቀረብኩም፣ ተቸገርኩ አይደለ? ቦታውን ላሳያችሁ። ቆይ ለነገሩ ቪዲዮ ላይ አካትትላችኋለሁ። ይሄ ምን መነሳት መቀመጥ። እሳት ነው በነገራችን ላይ ሙቀቱ። በእርግጥ መች ጠፍቷችሁ ነው ለእናንተ የምነግራችሁ። አሁን ሁሉም ቦታ ላይ ከሀገር ውጭ በጣም ብርድ ነው፣ ምንድን ነው ሙቀት ነው የመን ብርድ። ጦቢያችን ብቻ ነች አሁን ላይ አሪፍ አየር ያላት። በተረፈ ሰላማችሁ ይብዛ። እንዳላስደበርኳችሁ በነገራችን ላይ ተስፋ አደርጋለሁ። ለራሴ ደብሮኝ ድብርቴን ካጋባሁባችሁ ግን በጣም ይቅርታ። ብቻ በትንሹም ቢሆን ወደ ሀገራችሁ በትዝታ ወስጃችኋለሁ። በወፎቹ ድምፅ፣ በምኑ በሳሩ ምናምን፣ በረንዳ ላይ ቡና ማፍላት ቡና መጠጣት የሚወድ ቤተሰብ ካለ እንደኛ፣ እኛ ጋር እንደዛ ነው። ውጭ ላይ መቀመጡ more ማታ ማታ እኛ አካባቢ ሁሉም ጋቢውን ለብሶ ውጭ ላይ ነው ሴቱም ወንዱም የሚቀመጠው። ልጅ ነው ስራ የሚሰራው መስራት ካለብን ግን ያው ጨዋታችን እንደተጠበቀ ነው። እንደው ስራ ካለ የግድ ምናልባት ወይ ሱቅ ወይ ወደዛ ወደዚህ ማለት እንትን የሚለው ልጅ ነው። ከዚያ የዘለለ ነገር ግን ልጁም ይጫወታል፣ ሴት ወንዱም ውጭ ቁጭ ብሎ ተሰብሰብ ብሎ ያወራል ማለት ነው። ስለ ውሏቸው፣ ስለ ሁኔታው፣ ስለ ድርም ሊሆን ይችላል የሚያወሩት ሊያወሩ የሚችሉት። ብቻ ግን ደስ የሚል ባህል ነው ያለን። ሁሉም አካባቢ እንደዛ ይመስለኛል። እኛ አካባቢ እንደዛ ነው። አሁንም እንደዛ ነው። በነገራችን ላይ ማታ ማታ ላይ የሆነ ከሰዓት ከሰዓት ላይ እየደወሉ ያሳዩኛል ምናምን ምናምን፣ ደስ ይላል ያለው ድባብ እና እሱን እንዳስታወስኳችሁ ተስፋ አደርጋለሁ። እና በጣም ነው የምወዳችሁ፣ ግን በዱዓችሁ አስቡኝ። እውነት ሰላም ከሚነሳ ነገርም አላህ ይጠብቃችሁ። ሰላማችሁን፣ ደስታችሁን ከእናንተው ዘንድ ያደርግላችሁ ምኞቴ ነው። አላህ ሀገራችን ኢትዮጵያን የሚጠብቅልን። እወዳችኋለሁ። ሰላማችሁ።